ከሰላሌ እስከ ባሌ የተዘረጋው የወንጀል መረብ፣ እንጀራ አባት የተባለው ሁለቱን ልጆቹን ወደ ገደል የጣለው ግለሰብ።
ከኋላ ከኋላቸው ሁለቱንም ልጆች በዱላ ከመታቸው በኋላ አስከሬናቸውን እንኳን ሳያነሳ ወደ አዲስ አበባ ይሄዳል።
ይህ አሳዛኝ የወንጀል ድርጊት የተፈጸመው በኦሮሚያ ክልል ሰሜን ሸዋ ዞን ኩዩ ወረዳ አሪሮ ጮሬ ቀበሌ ነው። ወይዘሮ ቶለሺ ለሚሳ ከመጀመሪያ ባሏ ሁለት ልጆችን ወልዳለች። ልጆቿም የ7 ዓመትና የ3 ዓመት ዕድሜ ያላቸው። በአካባቢው ልጆቿን እያሳደገች መኖሯን ቀጠለች። ሌላ አንድ ወንድ ወደ ሕይወቷ በዚህ አጋጣሚ ይገባል። አቶ ታደሰ ሞላ ከተባለ ግለሰብ ጋር ተጋብታ አብራ መኖር ጀመረች። ሕይወት ቀጠለ። በፍቅርና በመተሳሰብ መኖርን የመረጡ መሰሉ። ቀናቶች አለፉ፣ ወራቶች ተቆጠሩ። ባልና ሚስት ፍቅራቸው የጉድ ተባለ። ከጊዜያት በኋላ የባል እንግዳ ባህሪ መገለጥ ይጀምራል። እዚህ አካባቢ የጸጥታ ችግር ስላለ ወደ እኔ ሀገር ባሌ ዞን ሲናና ወረዳ በመሄድ ኑሯችንን እንቀጥል የሚል ሀሳብ ያነሳል። ሚስት እኔ ደካማ እናት አለችኝ፣ ለማንም ጥዬ አልሄድም የሚል ምላሽን ትሰጣለች። ከቀናት በኋላ በአካባቢው ወዳለ ለቅሶ ሚስት ባሏን እንሂድ ትለዋለች። እንዳመመው የትም መሄድ እንደማይፈልግ ይነግራታል። መድኃኒት ሰጥታው ወደ ስራዋም ትሄዳለች። ቀን ላይ ወደ ቤቷ ስትመለስ ባለቤቷንና ሁለቱ ልጆቿን ታጣቸዋለች። ወደ ባሏ ወንድምም ትደውላለች። የት ይሄዳሉ? በአካባቢው የተጫወቱ ይሆናል የሚል ምላሽም ይሰጣታል። እናት በመንደሩ እየዞረች ልጆቿን መፈለጉን ተያያዘችው። ልጆቿም ከሰል እንዲገዙ እንደላካቸው ጥቆማ ደረሳት። ለባሏ ደጋግማ ስልክ ደወለች፣ አነሳላት። ልጆቹን ይዤ ወደ ባሌ ሄጃለሁ፣ ለልጆች እስቲ ትመጫለሽ የሚል ምላሽ ሰጣት። ከሳምንት በኋላ ሚስት ወደ ባሌ ጉዞዋን ታደርጋለች።
የልጆቹ እናት የቀን ስራ በቀን ስራ ነው የምትተዳደረው። ለወላጅ እናቷ ልጆቹን አደራ ሰጥታ ትሄዳለች፣ እንደተለመደው ሌላ ጊዜም ስለምትሰራ ማለት ነው። ከዛ ሆን ብሎ ሰውየው እነዚህ ልጆች ጥቃት ሊያደርስባቸው አስቦ ስለነበረ በአጋጣሚ ጎረቤት ደግሞ ሌላ ሰው ይሞትና የልጆቹ አያት ተነስ ቀብር እንሂድ፣ ለቅሶ እንሂድ ብለው አሮጊቷ ሰውየውን ቢጠይቁት እሱ እኔ አልሄድም፣ ሆዴን ስላመመኝ ዛሬ አልሄድም ብሎ ሲል እነዚሁኑ ለመግደል ያዘጋጃቸው ልጆች የአያትየዋ ሂዱና አረቄ ግዙለት፣ አረቄ ግዙለት ብለው ይልካሉ። ከዛ አረቄው ተገዝቶ ይመጣል። ተጠርጣሪው ሰውዬ አረቄውን ይጠጣል። አረቄውን ይጠጣና እነዛም ቀብር ሄዱ፣ ወደ ለቅሷቸው ሄዱ። ልጆቹም እየተጫወቱ ይቆያሉ። ከዛ ሆን ብሎ ድርጊት ፈጻሚው ስለተዘጋጀ 5 ሰዓት አካባቢ ላይ ልጆቹን ይጠራና ሂዱና ከሰል ግዙልኝ ብሎ ብር ይሰጣቸዋል። ልጆቹም ተልከዋልና ከሰሉን ሊገዙ እየሄዱ እያሉ ልጆቹ ከሄዱበት መንገድ እሱ ደግሞ በሌላ መንገድ ልጆቹን ይቀነብብና ወዳልተፈለገ ቦታ ልጆቹን ይዟቸው ይሄዳል።
እናት ካጎቷ ልጅ ጋር ወደ ባሌ በመሄድ ባሏን የሚያውቅ ሰው አፈላልጋ በሰጣት መረጃ መሰረት ወዳለበት ቦታ ትሄዳለች። ታገኘዋለችም። ግራ በመጋባትና በመደናገጥ ውስጥ ሆና ልጆቼ የታሉ ትለዋለች። እዛ ናቸው፣ አንቺ ወደዚህ እንድትመጭ የዘየድኩት ዘዴ ነው በማለት ባሏ ይመልሳል። እናት ጥርጣሬዋ ያይላል፣ ስጋቷ ይጨምራል። ወዲያውኑ በአካባቢው ላለ ፖሊስ እንዲያዝ ታደርጋለች። ፖሊስ ተጠርጣሪውን በመያዝ ምርመራ ይጀምራል። ልጆቹን የት እንደጣላቸው በፖሊስ ይጠየቃል። አረሬ ጭሪ በሚባል ቦታ ገደል ውስጥ እንደጣላቸው ተናገረ። ፖሊስ ወደ ተባለው አካባቢ አመራ። ልጆቹን መፈለግ ጀመረ። ከረጅም ጊዜ ፍለጋ በኋላ ልጆቹ በተባለው ገደል ውስጥ ሞተው ማንነታቸውን መለየት በማያስችል ሁኔታ ተገኙ። ልጆቹ የተባሉት መሆናቸውን ለማረጋገጥ የዲኤንኤ ምርመራ እንዲደረግ ወደ ፌዴራል ፖሊስ ተላከ። ምርመራውም የእናቲቱ መሆናቸውን 99.9% አረጋገጠ።
ለወንድምየው ደውሎ እንደነበረ ልጆቹን ገድያቸዋለሁ፣ ሄዳ አስከሬኗን ታንሳ ብሎ ለወንድሙ ቢነግርም ወንድምየው ያው የወንጀሉ ተባባሪ ነኝ በሚል ሰበብ ለልጆቹ ምንም ነገር information ልጆቹ መሞታቸውን ምንም ነገር information ሳይሰጥ ልጆቹን በጅብ እንዲበሉ ያደረገው አንደኛ ነገር ወንድምየው ነው። ምክንያቱም በዛን ሰዓት ይሄን information ቢናገር ነበረ ያ የልጆቹ አስከሬን ተነስቶ ክብር ቦታ ላይ ያርፍ ነበረ።
ፖሊስ በተከሳሽ ታደሰ ሞላ ላይ የምርመራ መዝገቡን በተለያዩ ማስረጃዎች በማስደገፍ የምርመራ መዝገቡን አጣርቶ ለአቃቢ ሕግ ላከ። አቃቢ ሕግም የቀረበለትን መዝገብ አደራጅቶ ክስ በመመስረት ለሰሜን ሸዋ ዞን ከፍተኛ ፍርድ ቤት አቀረበ። ፍርድ ቤቱ የቀረበለትን መዝገብ መርምሮ ምስክሮችን አድምጦ ማስረጃዎችን አመሳክሮ የወንጀሉን አሰቃቂነት አይቶ የአቃቢ ሕግን የቅጣት ማክበጃ ሀሳብ አድምጦ ሌሎችን ያስተምራል በማለት የሁለቱን ልጆች ገዳይ ነው ብሎ ያረጋገጠውን አቶ ታደሰ ሞላን በእድሜ ልክ እስራት እንዲቀጣ ወስኖበታል።
ሰውየውም ወደዚህ መጥቶ ምርመራው ተጀመረ። ምርመራው ከተጀመረ በኋላ ያው ከፍተኛ ፍርድ ቤት ላይ ውሳኔ አግኝቷል።
የኩዩ ወረዳ ፖሊስ አዛዥ ምክትል ኢንስፔክተር አዱኛ ደቀባ በሁለት ህጻናት ላይ የተፈጸመውን የግድያ ወንጀል በማጣራት በርካታ ውጣ ውረዶች ቢታለፉም በባሌ ዞንና በሰሜን ሸዋ ዞን ትብብር ወንጀል ፈጻሚውን በቁጥጥር ስር በመዋል የፍርድ ውሳኔ እንዲያገኝ ማድረጋቸው የፖሊስ ጠንካራ ስራና የትብብር ውጤት መሆኑን ተናግረዋል።
ትልቁ ነገር ሴቶች ማጥናቱ አንድ ነገር ሆኖ የኑሮ ሁኔታ ነው። የወለዱትን የወለዱላቸውን ትተው በቃ ጥገኝነት ከዛ ተነስተው ነውና እዚህ ድርጊት ውስጥ የሚገቡት። ሊያገቡ የሚፈልጉትን ያሰቡትን ወንድ ማን ነው እሱ፣ ምንድን ነው እሱ ብለው ማጥናት ይገባቸዋል። ሊገመግሙትም ይገባል። ይሆነኛል ወይ አይሆነኝም ወይ፣ ይሄ ሰውዬ ለልጆቼ መቼም ልጆቹን እንደማይወልድ ታውቃለች እና ለልጆቼስ አባት ሊሆናቸው ይችላል ወይ? በቃ እሷ ወጥታ ስትገባ ቢያንስ ልጆቹን ትሪት ልታደርጋቸው ይገባል። እንዴት ነው የሚንከባከባቸው እነዚህን ሰዎች ልጆቼን? ከጎረቤትም አሁን እሷ ከእናት ጋር ነው የምትኖረውና እንደውም በደንብ በሚገባ ልጆቹን ትሪት አድርጋ አለማያቷ ነው፣ ሰውየውን እምነት በመጣሏ ነው እዚህ አደጋ ላይ የወጣችውና በሚገባ ልታጠናው ይገባ ነበረ የሚል ግምት አለኝ እኔ።
የዛሬ ተጠናቀቀ። አብራችሁን በመቆየት ስለተከታተላችሁን ከልብ እናመሰግናለን። በሌላ ወንጀል ታሪክ እስክንመለስ በደህና ቆዩ። ቪዲዮን ከወደዳችሁት ለሌሎች share ማድረጋችሁን አትርሱ እንላለን። ጤና ይስጥልን።